ሰላም የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? በአዲስና በሰበር መረጃ ተገናኝተናል። ውድ ቤተሰቦቻችን፣ ይህ ሰበር መረጃ ዩክሬንና ሩሲያ ያሉበት ሁኔታ ላይ ያዘልቀናል ማለት ነው። ዩክሬን ወደ ሩሲያ ዘልቃ ጥቃት በመፈጸሟ የአስቸኳይ ጊዜ አዋጅ እንግዲህ በፑቲን ሀገር ሩሲያ ታውጇል። ይሄ በጣም አስደንጋጭ መረጃ ነው። በርካቶች የተቀባበሉት ነው። ከሰዓታት በፊት ነው ይሄ መረጃ የወጣው። እንደሚታወቀው አሜሪካ ለዩክሬን ከ2ና ከ3 ቀን በፊት ያው አውዳሚ የጦር መሳሪያዎችን ልካ ነበረ። ይህንን የዓለምን ስጋትም ወደ እናንተ አድርሰን ነበረ። እንግዲህ ሩሲያ እንደሚታወቀው በጣም በቀለኛ የሆነች ሀገር ናት። አንድ ነገር ስትደረግ በ10 እጥፍ እንደምትመልስ ይታወቃል። በተለይ ደግሞ ከፑቲን ማንነት አንጻር ሩሲያ ከሌለች ዓለም ለኛ ምንም ናት። ስለዚህ እኔ የኒውክለርን ቁልፍ ከመጫን ወደኋላ አልልም፣ ምክንያቱም ሩሲያ የሌለችበት ዓለም አያስፈልገንም ሲሉ በተደጋጋሚ officially ወጥተው መረጃ ሲሰጡ ነበረ። አሁን እንግዲህ በጣም በርካቶች ተደናግጠዋል። ዩክሬን ሩሲያ ላይ የዚህን ያህል የፈጸመችው ጥቃት ዩክሬንን ብቻ የሚወክል እንዳልሆነ ይታወቃል። ስለዚህ አሁን ነገሩ እየከረረና በጣም እየከበደ እንዳለ መረጃዎች ያሳያሉ ማለት ነው። እነዚህ ሁለት ሀገራት ብቻ አይደሉም እንግዲህ አሁን የበለጠ እየወደሙና እየጠፉ የሚቀጥሉት ማለት ነው። እኛንም ጨምሮ በርካታ ዓለማትን የሚነካካ ትንኮሳ እና ውድመት እንደሆነ ይታወቃል። ይሄ መረጃ ምን ይመስላል የሚለውን ወደ እናንተ እናደርሳለን። መረጃውን ከአክሱም ቲዩብ ኒሩ መንጸጌ አደርሳችኋለሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ደግሞ subscribe አድርጉና የደወሏ ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። ወደ 300 ሺህ እየተንደረደርን ነው። ይሄ እንግዲህ የሆነው በእናንተ ነው። Subscribe እያደረጋችሁ፣ like፣ comment፣ share እያደረጋችሁ በከበረ ስጦታችሁ አብራችሁን እንድትቀጥሉ በቤተሰብ ፍቅር ነው የምንጠይቃችሁ። ወደ መረጃው አለፍን። ዩክሬን በሩሲያ ላይ የፈጸመችው ያልታሰበ ወረራ እንግዲህ ዓለም ላይ ከፍተኛ የሆነ ድንጋጤን ፈጥሯል። የዩክሬን ወደ ደቡባዊ ምዕራብ ሩሲያ የኩርስክ ግዛት ዘልቃ በመግባት የፈጸመችው ድንገተኛ ወረራን ተከትሎ ሁለቱ ሀገራት የገቡበት ከባድ ውጊያ አምስተኛውን ቀን ይዟል ማለት ነው። በዓለማችን ትልቁ የሚባለው የኒውክለር ጣቢያ በሚገኝበት በኩርስክ ግዛቷ ያልተጠበቀ ጥቃት የገጠማት ሩሲያ የአስቸኳይ ጊዜ ከማወጅ በተጨማሪ ተጠባባቂ ጦሯንም ጠርታለች። ሁለቱ ሀገራት በድንበራቸው ላይ እያደረጉት ያለው ውጊያ የተፋፋመ ሲሆን ሩሲያ ይህንን ለመመከት ተጨማሪ የጦር መሳሪያዎችን ወደ ስፍራው እየላከች ትገኛለች። የሀገሪቱ መከላከያ ሚኒስትር የሩሲያ ግዛትን ለመውረር የሞከሩት የዩክሬን ታጣቂ ኃይሎችን እየተፋለመ መሆኑን አስታውቋል። ሩሲያ ጠላት ባለችው ኃይል የተፈጸመባትን የወረራ ሙከራ ለማክሸፍ የአየርና የመሬት ኃይሏን አቀናጅታ እየተጠቀመች መሆኑንም ገልጻለች። የሁለቱ ሀገራት ጦርነት ከተጀመረበት ወቅት በተለይ ከፍተኛና ያልተጠበቀ ነው የተባለው የማክሰኞ ሐምሌ 30 2016 በኢትዮጵያ አቆጣጠር ማለት ነው የዩክሬን ጥቃት ወደ 1000 የሚጠጉ የዩክሬን ወታደሮች የተሳተፉበት ነው። የዩክሬን ምንጮች ጥቃቱ ከኩርስክ ጋር በሚዋሰነው ሰሜናዊ የዩክሬን ግዛት ሰሚ ላይ ሩሲያ ካቀደችው የወረራ ጥቃት በፊት የተፈጸመ ቀዳሚ መብረቃዊ ጥቃት ነው ማለታቸው ተዘግቧል። የዩክሬን ወታደሮች ወደ ምዕራብ ሩሲያ ዘልቀው መግባታቸውን ሞስኮን ከማስደንገጥም በተጨማሪ የድንበር መከላከያ ደካማ መሆኑን ያሳየ እንዲሁም ወደ አውሮፓ በሚቀርበው የተፈጥሮ ጋዝ መስመር ላይ አደጋ የደቀነ የተባለለት ነው። ኪየቭ ማክሰኞ ሐምሌ 30 2016 ዓ.ም በመቶዎች የሚቆጠሩ ወታደሮቿን በማሰማራት በታጠቁ ተሽከርካሪዎች፣ በከባድ መሳሪያዎችና ሰው አልባ አውሮፕላኖች ወይም ደግሞ ድሮኖች በመታገዝ ነበረ ወደ ሩሲያ ኩርስክ ዘልቃ የገባችው። ባለፈውም ዓመት እንዲሁ የኩርስክን ግዛትና አጎራባቿን ቤልጎሮድን ለዩክሬን ወግነው እየተዋጉ ያሉ ሩሲያውያን አጠር ላለ ጊዜ ወረራ ፈጽመውባት ነበረ። ማክሰኞ ማለዳ የዩክሬን ኃይሎች የሩሲያ ድንበርን አቋርጠው 5000 ነዋሪዎች ወዳሉባት ሱድዛ ከተማ ገብተዋል። ሱድዛ የሩሲያ የተፈጥሮ ጋዝ በዩክሬን በኩል ወደ አውሮፓ የሚደርስባት ብቸኛው የመተላለፊያ ጣቢያና ቁልፍ የምትባል ስፍራ ናት። ሁለቱ ሀገራት ታዲያ ደም አፋሳሽ ጦርነት ላይ ቢሆኑም ዩክሬን በሶቪየት ዘመን የነበረውን የጋዝ ቧንቧ ለሩሲያው ጋዝፕሮም በአመት 2 ቢሊዮን ዶላር ክፍያ እንዳከራየችው ነው። የጋዝ ማጓጓዙ ስምምነት የአሁኑ የዩክሬን ወረራ ካላቆመው በመጪው ጥር ወር ይጠናቀቃል። በዓለማችን እጅግ እድሜ ጠገብ ከሆኑት መካከል አንዱ የሆነው የኒውክለር ኃይል ማመንጫ ጣቢያ ከሱድዛ በ70 ኪሎ ሜትር ርቀት ላይ በምትገኘው ኩርቻቶቭ ከተማ ወረራ በተፈጸመባት ኩርስክ ግዛት ላይ ነው የሚገኘው። የዩክሬን ሰው አልባ አውሮፕላኖች ወይም ደግሞ ድሮኖች በኩርቻቶቭ የታዩ ሲሆን፣ አንዳንድ ተንታኞች ሩሲያ የዩክሬን የኃይል ማመንጫ ጣቢያዎች ላይ ያነጣጠረችበትን መንገድ በመከተል ኪየቭንም የሩሲያን የኃይል አቅርቦት መምታት ትፈልጋለች ብለዋል። ረቡዕ ከሰዓት በኋላ ደግሞ የዩክሬን ወታደሮች ሱድዛን በመክበብ ሶስት መንደሮች መያዛቸውና በ10 መንደሮች መታየታቸው የሩሲያ ባለስልጣናት እንዲሁም ሚዲያዎች ዘግበዋል። በዚህም ቢያንስ ሶስት ሰላማዊ ሰዎች መገደላቸውን እንዲሁም 24 ሰዎች መቁሰላቸውን የጤና ባለሙያዎች መናገራቸው ተዘግቧል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ወረራውን በኪየቭ አገዛዝ የተደረገ ፍጹም ትንኮሳ ሲሉ የጠሩ ሲሆን፣ የዩክሬን ወታደሮች መኖሪያ አካባቢዎችና ሰላማዊ ሰዎችን ባለየ መልኩ ጥፋት ፈጽመዋል ሲሉ ነው የከሰሱት። የሞስኮ መከላከያ ሚኒስትር ታዲያ ሮብ ዕለት 260 የዩክሬን ወታደሮች እንደተገደሉ እንዲሁም ሰባት ታንኮች፣ 42 የታጠቁ ተሽከርካሪዎች፣ ሁለት የአየር መከላከያዎች እንዲሁም የሬዲዮ ሳተላይት መቃወሚያ ማውደሙን አስታውቋል። ዩክሬን በበኩሏ ከሩሲያ በኩል የተቃጣባትን የሰው አልባ አውሮፕላን ወይም ደግሞ ድሮኖች ማክሸፏን አስታውቃለች። የዩክሬን አየር ኃይል አዛዥ እንዳሉት ሐሙስ ሌሊቱን 27 ያህል የድሮኖች ጥቃት በሩሲያ እንደተሰነዘረባቸው አስታውቀው ሁሉንም ተኩሰን ጥለናቸዋል ብለዋል። ዩክሬን የአየር መቃወሚያ ጸረ ሚሳኤል እና የኤሌክትሮኒክስ መሳሪያዎችን በመጠቀም በኪየቭ፣ ፖልታቫ፣ ዶኔትስክ እና ሌሎች ግዛቶች ላይ የተደረገው የሩሲያ የድሮን ጥቃትን ተኩሰው መጣላቸው አዛዡ አስረድተዋል። በዚህም የሩሲያ የድሮን ጥቃት ጥቅም ላይ የዋሉት የኢራን ስሪት የሆኑት ሻሂድ 136 እና 131 ሞዴሎች መሆናቸውን አክለው ተናግረዋል። አርብ ነሐሴ 3 2016 ዓ.ም. የሩሲያ መከላከያ ሚኒስትር የዩክሬን ጥቃትን ለመከላከል ተጨማሪ ወታደሮችና የጦር መሳሪያዎችን ወደ ኩርስክ ግዛት እያጓጓዘ መሆኑን ገልጿል። ሩሲያ BM 21 ግራድ የተሰኙ ባለ ብዙ ሮኬት ማስወንጨፊያዎች፣ ከባድ የአየር መከላከያ መሳሪያዎች፣ ታንኮችን ጨምሮ በርካታ ወታደሮችን ወደ ኩርስክ ግዛት እያሰማራች ነው ሲል የሩሲያ የመከላከያ ሚኒስትርን ዋቢ አድርጎ መንግስታዊ ሚዲያ ታስ የዜና አገልግሎት ዘግቦታል። መከላከያ ሚኒስትሩ ባለፉት 24 ሰዓታት ከ280 በላይ የዩክሬን ወታደሮች መገደላቸውን አስታውቋል። ሪፖርቶች እንደሚያመለክቱት የዩክሬን ወታደሮች ወደ ሩሲያ ድንበር 10 ኪሎ ሜትር ዘልቀው በመግባት እየተንቀሳቀሱ መሆናቸውን አመልክተዋል። ዩክሬን የሩሲያን ድንበር ጥሳ ወደ ግዛቷ ዘልቃ መግባቷን በይፋ ባትናገርም የአገሪቱ ፕሬዚዳንት ቮሎዲሚር ዘለንስኪ በሐሙስ ዕለት ነሐሴ 2 ሞስኮ ወረራ የሚያስከትለው ህመም ሊሰማት ይገባል ሲሉ ተናግረዋል። በሌላ በኩል እንግዲህ አርብ ትላንት ማለት ነው ነሐሴ 3 2016 ዓ.ም. በዶኔትስክ ግዛት በጦር ግንባሩ አቅራቢያ በምትገኘው በዩክሬኗ ኮስታንቲኒቭካ ከተማ በሚገኘው የገበያ ማዕከል ላይ ሩሲያ በፈጸመችው ጥቃት 10 ሰዎች ሲገደሉ 35 ሰዎች መቁሰላቸውን የዩክሬን የሀገር ውስጥ ጉዳይ ሚኒስትር አስታውቋል። በዚህ ጥቃት የመኖሪያ ህንፃዎች፣ ሱቆችና ከ12 በላይ መኪኖች ጉዳት እንደደረሰባቸው ሚኒስትሩ አክለው ተናግረዋል። የጥቃቱ ዜና የተሰማው የዩክሬን ጦር በሩሲያ ውስጥ የሚገኝ የጦር አውሮፕላን ሰፈርን በመምታት በርካታ የጦር መሳሪያዎችን የያዘ መጋዘን ማውደሙ ከገለጸ ከሰዓታት በኋላ ነው። ከዩክሬንና ሩሲያ ድንበር 350 ኪሎ ሜትር ርቀት ላይ በሚገኘው የሊፔትስክ የጦር አውሮፕላን ሰፈር ላይ ኪየቭ የፈጸመችው ጥቃት ለበርካታ ጊዜያት ስታልመው የነበረ ነው ተብሏል። ሊፔትስክ የሩሲያ ሱ 35 እንዲሁም ሚግ 31 የተሰኙ የጦር አውሮፕላኖችን የያዘ እንደሆነም የዩክሬን ጦር አስታውቋል። የግዛቲቷ ባለስልጣናት በኃይል ማመንጫ መሰረተ ልማት ላይ ፍንዳታ ማጋጠሙን አረጋግጠው የአስቸኳይ ጊዜ አዋጅ አውጀዋል። እንዲሁም በአቅራቢያው ባሉ አራት መንደሮች የሚኖሩ ነዋሪዎች እንዲወጡ እየተደረጉ ይገኛሉ። በአሁኑ ወቅት አራተኛ ቀኑን በተሻገረው የዩክሬን ድንበር ዘለል ጥቃትና ግስጋሴን ለመመከት ሩሲያ የተጠባባቂ ወታደሮቿን ብታሰማራም ወረራውን ለማስቆም ቀላል እንዳልሆነ እየተነገረ ነው። ይህም ዓለማችን ላይ በጣም ድንጋጤን ፈጥሯል። ላለፉት 18 ወራት ጦርነቱ በበላይነት ስትመራ ለነበረችው ሩሲያ ይህ ግዛቷን ዘልቆ የገባው ጥቃት ጦሯን እንዲሁም ክሬምሊንን ያስደነገጠ ነው ሲሉ በርካታ የዜና አውታሮች mainstream ሚዲያውን ጨምሮ እየዘገቡት ነው። ሩሲያ በአሁኑ ወቅት ጥቃቱን በመመከትና ዘልቀው የገቡ ዩክሬን ወታደሮችን ከማስወጣት በተጨማሪ ይህንን ጥቃት ባለመከላከል ከህዝቡ የሚቀርብን ወቀሳ ለማረጋጋት መንግስት መንገድ መቀየስ አለባት ተብሏል። ምዕራባውያኑ የዩክሬን አጋሮች ጦርነቱ የበለጠ እንዳይጋጋል ቢሰጉም በአሁኑ ወቅት ኪየቭ እያደረገችው ያለችው ድንበር ዘለል ጥቃት ራሷን የመከላከል መብት እንደሆነ ነው የሚያዩት። ምንም እንኳን ዩክሬን በሩሲያ ግዛት ውስጥ እየፈጸመችው ያለችው ጥቃት ሞስኮን ያስደነገጠ ቢሆንም ሩሲያ ካላት የሰራዊትና የጦር ኃይል የበላይነት ጋር ተያይዞ ብዙ ዘላቂ ሊሆን እንደማይችል ተገምቷል። ቢሆንም ግን በርካቶች እያሉ እንዳሉት ሩሲያ በቀሏ በጣም መራር እንደሚሆንና ወደ ኒውክለር ጦርነት እንደምትገባ ነው የጦርነት ተንታኝ እንዲሁም የታሪክ ምሁራኖች እየተናገሩ ያሉት ማለት ነው። እንግዲህ ሩሲያን ስናስብ ውድ ቤተሰቦቻችን ሩሲያን ለማጥፋት የሚፈልጉ በጣም በርካታ ሀገራት እንዳሉ ይታወቃል።
ምክንያቱም ደግሞ ሃይማኖተኛ ሀገር ስለሆነችና እግዚአብሔርን አጥብቃ የምትፈልግ፣ እግዚአብሔርን አጥብቃ የምትከተል፣ እግዚአብሔርን የምታመልክ ሀገር ስለሆነች እንደ ሩሲያ ያሉ ጥንታዊ ሃይማኖትም ያላቸው ጥንታዊ ሀገራትን በዶግማና በቀኖና የሚመሩ ሀገራትን ለማውደም ቀን ከሌት እንደሚሰሩ ይታወቃል። እንግዲህ ፑቲንም እየተዋጋ ያለው ከታላቁ ዘንዶ ጋር እንደሆነ ይታወቃል። ውድ ቤተሰቦቻችን፣ አንድ ዩክሬን ብቻ አይደለችም የሩሲያ ጠላት ሆና የተነሳችው ማለት ነው። ዩክሬን እንደ አሻንጉሊት እየተጠቀሟት ነው የሚሉ በጣም በርክተዋል ማለት ነው። እንግዲህ የዩክሬን ወታደሮች ባልተለመደ መልኩ እያደረሱ ያሉት ድንበር ዘለል ጥቃት በመቀጠሉ ሩሲያ በኩርስክ ግዛት የአስቸኳይ ጊዜ ማወጇም ይሄ እንግዲህ በጣም ትልቅ ጥቃት ልታደርስ እንደምትችልም እየተነገረ ነው ያለው። የክልሉ አስተዳዳሪ አሌክሲ ስሚርኖቭ እርምጃው በክልሉ ውስጥ የጠላት ኃይሎችን የሚያስከትሉትን ጥፋት ለማስወገድ አስፈላጊ ነው ሲሉ ነው የተናገሩት። የሩሲያ ባለስልጣናት ወረራው ከተጀመረበት ጊዜ አንስቶ በትንሹ 5 ንጹሐን ዜጎች መገደላቸውና 31 መቁሰላቸው ተናግረዋል። 6ቱ ህጻናት መሆኑንም ተናግረዋል። የዩክሬን በይፋ አስተያየት ያልሰጠች ሲሆን የወረራው ጥልቀትም ግልጽ አይደለም። ማክሰኞ ማለዳ ላይ ነው እንግዲህ ወደ 1000 የሚደርሱ የዩክሬን ወታደሮች 11 ታንኮችና ከ20 በላይ የታጠቁ የጦር መኪኖች በሱድዛ ከተማ አቅራቢያ ወደ ሩሲያ ግዛት መግባታቸው ሞስኮ ያስታወቀችው ማለት ነው። ውጊያው እስከ ማክሰኞ ድረስ በበርካታ መንደሮች ውስጥ መካሄዱ የተዘገበ ሲሆን የአካባቢው ባለስልጣናት ነዋሪዎች እንቅስቃሴያቸውን እንዲገድቡ ሲጠየቁ ሁሉም ህዝባዊ ዝግጅቶች መሰረዛቸው ይታወሳል። በኩርስክ በርካታ የአየር ጥቃት ማስጠንቀቂያዎች ተሰጥተዋል። ቢቢሲ ያረጋገጣቸውና በበይነ መረብ የተጠለፉ ምስሎች ተዋጊ ጀቶች በአካባቢው ዝቅ ብለው ሲበሩ ያሳየ ሲሆን በአካባቢው መሬት ላይ ጭሱ እየጨመረ እንደሆነ አሁን የወጣው ዘገባ ነው የሚያሳየው። እንግዲህ በሺዎች የሚቆጠሩ ሰዎች ከድንበር አካባቢዎች ተፈናቅለዋል። ሐኪሞች ከሌሎች ከተሞች እንዲገቡ እየተደረገ ነው ሲሉ ነው ስሚርኖቭ የተናገሩት። ሩሲያ ዩክሬንን ከወረረች በኋላ እንግዲህ ኪየቭ ድንበር ተሻግራ ጥቃት ስትፈጽም ብዙም አልታየም። ይህ በጣም ትልቅ መተላለፍ ነው ሩሲያ ላይ የደረሰባት። መስመሯን አልፋለች ዩክሬን፣ ለዚህም ደግሞ የእጇን ታገኛለች የሚሉ ተበራክተዋል። ረቡዕ አመሻሽ ላይ የዩክሬን የፓርላማ አባል አለስኪ ሆንቻሬንኮ እንደተናገሩት የዩክሬን ጦር የሱድዛ ጋዝ ማዕከልን መቆጣጠር ችሏል። ይህም በጦርነት ወቅት እንግዲህ ከሩሲያ ወደ ዩክሬን በሚተላለፈው የተፈጥሮ ጋዝ ዋና ማዕከል በመሆን የሚያገለግል ነው። የሩሲያ ጋዝ ወደ አውሮፓ ህብረት የሚገባበት ብቸኛው መንገድም ነው በነገራችን ላይ ይሄ ቦታና ጉዳዩ በቢቢሲ ያረጋገጠ ቢሆንም ሆንቻሬንኮ የሰጡት አስተያየት ወደ ሩሲያ ግዛት ስለመግባቱ በዩክሬን ባለስልጣናት የተሰጠ የመጀመሪያው ማረጋገጫ ነው። ሆንቻሬንኮ በፌስቡክ ላይ እንዳስታወቁት ከወረራው ጀርባ ያለው እቅድ ምን እንደሆነ ባያውቁም አውሮፓውያንና አሜሪካውያን ሩሲያ ልትጠቃ እንደምትችል እና እንደሚያስፈልጋትም ያሳያል ብለዋል። ከቢቢሲ ኒውስ ሃወር ጋር ባደረጉት ቆይታ ደግሞ ከወታደራዊ እይታ አንጻር የጦርነቱን ቦታ ለመቀየር እየሞከርን ነው ሲሉ አክለው ተናግረዋል። ጥቃቱ ወደ ሩሲያ ድንበር ቢዘልቅም የፑቲን ምላሽ መፈራት እንደሌለበት ለዓለም እያሳየን ነው፣ ምንም ምላሽ የለም ብለዋል። ከሁለተኛ የዓለም ጦርነት ወዲህ እንግዲህ ለመጀመሪያ ጊዜ በዓለም አቀፍ ደረጃ እውቅና ያለው የሩሲያ ግዛት ተይዟል። ፑቲን ፊቱን ወደ ኒውክለር ጦር እስካሁን ድረስ አላዞረም። ወረራው ሩሲያ ወታደሮቿን ወደ ቀጠናው እንድታንቀሳቅስ እንደሚያስገድዳትና በምስራቃዊ ዩክሬን የምታደርገውን ጥቃት እንደሚቀንስ ተስፋ እናደርጋለን ብለዋል። የዋይት ሀውስ ቃል አቀባይ ዩናይትድ ስቴትስ ስለ ጥቃቱ ቀደም ብላ እውቀት እንደሌላትና ስለ ዓላማቸው የበለጠ ለማወቅ የዩክሬን ጦርን ለማነጋገር ማቀዷን ነው የተናገሩት። ግን በሚገርም ሁኔታ አላቅም ትበል እንጂ መሳሪያዎችን፣ ከባባድ የሆኑ የጦር መሳሪያዎችን የላከችው ዩኤስ ናት። በቀደም ለታ መረጃውን አድርሰናችሁ ነበረ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን እንግዲህ ሮብ ለታ ከመንግስት ባለስልጣን ጋር በቴሌቪዥን ባካሄዱት ስብሰባ ዩክሬንን እርምጃ ቀስቃሽ ሲሉ ያለ ልዩነት በሲቪል ህንፃዎችና መኖሪያ ቤቶች ላይ የምታደርሰውን ጥቃት ሲወቅሱ ተሰምተው ነበረ። የሩሲያ ጦር ኤታማዦር ሹም ቫለሪ ጌራሲሞቭ በበኩላቸውም ወደ ኩርስክ ክልል የሚደረገው ግስጋሴ ቆሟል። የሩሲያ ኃይሎች ከሩሲያ ዩክሬን ድንበር ጋር በቀጥታ በተያያዙ አካባቢዎች ጠላትን ማጥፋት ቀጥለዋል ብለዋል። ጌራሲሞቭ አክለውም የዩክሬንን ጦር በሱድዛ ከተማ ዙሪያ ያለውን አካባቢ ለመቆጣጠርም ቢያልምም ሩሲያ 100 ሰዎችን ገድላ ሌሎች 215ን አቁስላለች ብለዋል። ሆኖም አንዳንድ ታዋቂና ጥሩ መረጃ ያላቸው የጦርነቱ ደጋፊ ቴሌግራም ቻናሎች ክሬምሊን እንደገለጸው ሳይሆን በመሬት ላይ ያለው ሁኔታ የተረጋጋ እንዳልሆነ ነው እየጠቆሙት ማለት ነው። ይህም ማለት እንግዲህ ፕሮፓጋንዳ የሚነዙ ሰዎች የዛን ያህል ከባድ አይደለም ሲሉ፣ እነዚህ ግን የእውነት መሬት ላይ ያለ ነገርን ሲያስረዱ ከዚህ በኋላ የተረጋጋ እንዳልሆነ ነው የጠቆሙት። ጦማሪው ዩሮ ኮቴኖክ በሱድዛ እና በአቅራቢያው በኮሮኔቮ የሚካሄዱ ጦርነቶች ከባድ ሲል ገልጾታል። ሬባር የተባለው ቻናል በበኩሉ ደግሞ በሱድዛ አካባቢ ያለው ሁኔታ እየተባባሰ መሄዱንና የዩክሬን ጦር ወደ ከተማዋ እየገሰገሰ መሆኑን ገልጿል። ቢቢሲ እነዚህን ጉዳዮች ማረጋገጥ አልቻለም። ከሱድዛ ሰሜናዊ ምስራቅ 70 ኪሎ ሜትር ርቀት ላይ የሚገኘው የኩርስክ የኒውክለር ኃይል ማመንጫ ጥበቃን አጠናክሮ መቀጠሉን የሩሲያ ብሔራዊ ጥበቃ አስታውቋል። የኩርስክ ጎረቤት የሆነችው የቤልጎሮድ ክልል ገዥ ቪያቼስላቭ ግላድኮቭ እስከ ማክሰኞ ድረስ የሚሳኤል ጥቃት ማስጠንቀቂያ መሰጠቱንና በዩክሬን የአየር ጥቃት ብዙ ሰዎች መቁሰላቸውን ነው የተናገረው። ረቡዕ ዕለት የዩክሬን የሱሚ ክልል መሪ ቮሎዲሚር አርቱክ ነዋሪዎች ከኩርስክ ጋር የሚዋሰኑ አካባቢዎችን ለቀው እንዲወጡ ታዘዘ ማለት ነው። በዩክሬን ጦር ኮሎኔል የሆኑት ቭላዲስላቭ ሴሌዝዮኖቭ ለታዋቂው ኔክስታ ቻናል ጥቃቱ የመከላከያ ዘዴ እንደሆነ ተናግረው በግምት ወደ 75 ሺህ የሚጠጉ የሩሲያ ወታደሮች ድንበሩ አቅራቢያ መሰባሰባቸውን ቀጥለዋል ብለዋል። በግንቦት ወር ሩሲያ ወደ ሰሜናዊ ምስራቅ ካርኪቭ ክልል ትልቅ ድንበር ተሻጋሪ ወረራ ካደረገች በኋላ ሞስኮ ይህን ሙከራ በሱሚ አቅጣጫ ታደርጋለች የሚል ስጋት ነበረ። የዩክሬን ጦርን ቀድሞውንም ከመጠን በላይ በመለጠጡ አንዳንድ ወታደራዊ ተንታኞች እንደዚህ አይነት ድንበር ተሻጋሪ ወረራዎች ስኬቱን ይጠራጠራሉ። መቀመጫውን በዩክሬን ያደረጉ ተዋጊዎች ወደ ሩሲያ ሲገቡ ይሄ የመጀመሪያው አይደለም። በነገራችን ላይ አንዳንድ የጸረ ክሬምሊን ሩሲያውያን ቡድኖች ባለፈው ዓመት ወረራ ቢጀምሩም ተመተው እንደተመለሱ ይታወቃል። ኃይሎቹ በመጋቢት ወር እንደገና ወደ ቤልጎሮድ እና ኩርስክ ክልሎች ተሻግረው ከሩሲያ የጸጥታ ኃይሎች ጋር ግጭት ውስጥ ገብተዋል ይላል መረጃው። ውድ ቤተሰቦቻችን፣ እንግዲህ ሩሲያ ብዙ ጊዜ የምትለው እኔ ማንንም አልነካም፣ ከነካችሁብኝ ግን በእጥፍ ዋጋ አስከፍላችኋለሁ ነው ብላ ምላሽ የምትሰጠው ማለት ነው። አሁን እንግዲህ ዓለም በጣም ተደናግጧል። ምክንያቱም የሩሲያ ምላሽ ምን ሊሆን ይችላል ብለው በርካቶች የተነጋገሩበት ነው ያሉት ማለት ነው። እንግዲህ የአስቸኳይ ጊዜ አዋጅም በሩሲያ ግዛቶች ታውጇል ማለት ነው። እግዚአብሔር ለምድራችን ለዓለማችን ሰላምን እንዲሰጠን፣ ፊቱን እንዲያዞርልን፣ ይቅር እንዲለን የሁላችንም ልመናና ጸሎት ነው። መረጃዎቹ እነዚህን ይመስላሉ። አብራችሁን ስለነበራችሁ እግዚአብሔር ይስጥልን ማለት እንወዳለን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።